ከጎጃም እዝ ፋኖ የተሰጠ መግለጫ። እንደሚታወቀው የአማራ ሕዝብ በፋሽስታዊ አገዛዝ ሁሉን አቀፍ ጭፍጨፋ፣ የዘር ማጥፋት እየተካሄደበት ይገኛል። የህልውና አደጋ የተደቀነበት የአማራ ሕዝብ ተፈጥሯዊ የሆነውን ራስን መከላከልና የመኖር መብቱን ለማስከበር ተደራጅቶ የአገዛዙን አከርካሪ በመስበር ትግሉን እያቀጣጠለውና ዓላማውን ለማሳካት በመገስገስ ላይ ይገኛል። የጎጃም እዝ ከምስረታው ጀምሮ እስካሁን እያደረገ ባለው እንቅስቃሴ አመርቂ ውጤቶችን አስመዝግቧል፣ እያስመዘገበም ይገኛል። የጎጃም ፋኖ ከአገዛዙ ዙፋን ጠባቂ ሰራዊት እየማረከ ከነፍስ ወከፍ እስከ ቡድን መሳሪያ ድረስ ታጥቋል። የክላሽንኮቭ እጥረት የነበረበት ፋኖ አሁን ላይ የስናይፐር፣ የመትረየስ፣ የድሽቃ፣ ሞርታርና ዙ 23 ባለቤት ሆኗል። ይህ የሆነው ደግሞ የዘወትር የሎጂስቲክ አቅራቢያችን ከሆነው የአገዛዙ ጨፍጫፊ ኃይል መሆኑ ይታወቃል። አማራ እንዲጠፋ የታቀደበት፣ እንዲሰደድ የተሴረበት ህዝብ በመሆኑ ለትግሉ ከሊቅ እስከ ደቂቅ በቁርጠኝነት ተነስቷል። የፋሽስት አገዛዙ በአማራው አንገት ላይ ያስገባውን የወፍጮ ድንጋይ በአማራ ብርቅዬ የቁርጥ ቀን ልጆች ብርቱ ትግል እያወላለቀ ይገኛል። የአማራ ህዝብ ለርትዕና ለፍትህ የሚታገል፣ የመለኮትን አኗኗር የሚተረጉም፣ የጥበብ ባህርና የትንቢት ጥልቀት የተነተነ፣ እይታው በንስር አምሳል የተሰየመ፣ ቤት ከመስራት በላይ ሀገረ መንግስት መገንባት የሚቀለው ህዝብ ነው። ከልቡ ለሚወደው ህዝብ ነፍሱ ጠርታው እናትና አባቱን ልጅና ሚስቱን ትቶ እንደ መክሊቱ ወደ ትግል ያልገባ ፋኖ የለም። ለአማራ ህዝብ ነጻነት ነፍሱን አስይዞ በህይወት የመኖር መብቱን በክንዱ ለማስከበር ውቅያኖስ የማይሰነጥቅ፣ በረሃ የማያቋርጥ፣ ተራራ የማይቧጥጥ ፋኖ የለም። ንስሐውን ከሚሰማው፣ ምህላውን ዱዓውን ከሚቀበለው አምላክ ፊት እንደሚቀርብ የዕጣን መስዋዕት የአማራ ህዝብ ጭፍጨፋ ልቡን የማያደነድነው የአማራ ፋኖ የለም። በአሁኑ ሰዓት እንዲጠፋ ለተፈረደበትና ለህልውና ለሚታገለው የአማራ ህዝብ ጎን መቆምና ለአማራ ህዝብ መታገል በሃይማኖት እንደ ቅድስናም እንደ ምሁርነትም የሞራል ልዕልና ተደርጎ ይቆጠራል ብለን እናምናለን። ትግሉ የህልውና ትግል በመሆኑ የአሁኑ የአማራ ህዝብ ትግል መሳሳትን የሚፈቅድ አይደለም። እዙ በተለያዩ ጉዳዮች ላይ ከተወያየ በኋላ ባለ አራት ነጥብ የአቋም መግለጫ አውጥቷል። አንደኛ፣ በማወቅም ይሁን ባለማወቅ ሰሞኑን በማህበራዊ ሚዲያ ሲስተዋል የነበረው ከፋሽስት አገዛዙ ጋር የድርድርም ሆነ የንግግር የሚመስሉ ሀሳብና አስተያየቶች በበርካታ የእዙ አባላትና ደጋፊዎች እንዲሁም ማህበረሰባችን ዘንድ ብዥታን ስለፈጠረ የድርድር ወይም የንግግር ጉዳይ እዙን የማይመለከት መሆኑን በግልጽ ማሳወቅ እንፈልጋለን። የአማራ ህዝብ ከሊቅ እስከ ደቂቅ ጾታ ሳይመርጥ ለህልውና ትግሉ ነፍጥ አንግቦ እየተዋጋ ይገኛል። በዚህ የህልውና የትግል ወቅት አገዛዙ ባሰማራው ሰራዊት በከባድ መሳሪያ ህፃናትና አዛውንቶች ተጨፍጭፈዋል። መስጊድና ቤተክርስቲያን ተቃጥለዋል። የህዝባችን ንብረት ወድሟል፣ ተዘርፏል። እንዲሁም አሰቃቂ ድርጊቶች በህዝባችን ላይ ተፈጽሟል። እንደ ጎጃም እዝ የአማራ ህዝብ ማሸነፍ ብቻ ነው ምርጫው ብለን እናምናለን። ነገር ግን የፋሽስት አገዛዙ መሸነፉን አረጋግጦ ድርድር የሚፈልግ ከሆነም የትግሉ ባለቤት ከሆነው ከመላው የአማራ ህዝብ ጎጃም፣ ጎንደር፣ ወሎ፣ ሸዋና ከክልሉ ውጭ ካለው ህዝባችን እንዲሁም ከትግል አጋር ኢትዮጵያውያን ጋር ተመካክረን በግልጽ የምናሳውቀው እንጂ የጓዳ ቤት ድርድር የማይኖር ብቻ ሳይሆን የማይታሰብ መሆኑን በአጽንኦት እየገለጽን ትግሉ እንደ ጎጃም ሳይሆን እንደ አማራ መሆኑን ሁሉም እንዲረዳው እንፈልጋለን። ሁለተኛ፣ ቤተ እምነቶቻችንን ከሚያረክስ፣ ቤተ ክርስቲያንን ከሚያቃጥል፣ መስጊዶችን ከሚያወድም፣ ቄሶችን፣ ሼኮችን፣ ህፃናትና እናቶችን ከሚደፍር፣ አዛውንቶችን ከሚያርድ የጠላት ኃይል ጋር የተሰለፋችሁ የጸጥታም ሆነ የፖለቲካ አመራሮች ከድርጊታችሁ እንድትቆጠቡ ማሳወቃችን ይታወቃል። ይህንን ማስጠንቀቂያ ተላልፋችሁ በተገኛችሁት የአማራ ጡት ነካሾችና የእፍኝት ልጆች ላይ ማንኛውንም የማያዳግም እርምጃ ከዛሬ ጀምሮ እየወሰድንና በቀጣይነትም የምንወስድ መሆኑን ሊታወቅ ይገባል። ሶስተኛ፣ ለተለያዩ አካባቢዎች ምሳሌ የሆነው የጎጃም እዝ ፋኖ ለማፍረስና የራስን ኃይል ለማደራጀት በአማራ ህዝባዊ ኃይልም ሆነ በአማራ ህዝባዊ ግንባር ስም የምትንቀሳቀሱ ግለሰቦች ከድርጊታችሁ እንድትቆጠቡ እያሳሰብን ለትግሉ ፈርቀዳጅ ስለነበራችሁና ለከፈላችሁት ዋጋ ስለምናከብራችሁ በባለፈው መግለጫችን ለምንጠይቃችሁ ጥያቄ ምላሽ እንድትሰጡንና በአሰላለፉ አንድ ሆናችሁ በእዙ መዋቅር በመግባት እንድትታገሉ ስንል ጥሪ ማድረጋችን ይታወቃል። ነገር ግን ጥሪዎችን ተቀብሎ የተደረጉ ውይይቶች ደካማ መሆናቸውና እንደ ተቋም በቂ ውይይት ባለመደረጉ ለመጨረሻ ጊዜ በቅርብ ቀን ጥሪያችንን አክብራችሁ ተገኝታችሁ ጥያቄዎቻችንን እንድትመልሱልን እያሳሰብን፣ ይህንን ማድረግ ካልቻላችሁ በጎጃም እዝ የትዕዛዝ ሰንሰለት ውስጥ ማንኛውም አካል እንደ ልቡ ልዩነቶችን እያሰፋ አደረጃጀት መያዝም ሆነ መንቀሳቀስ የማይችል መሆኑን በጥብቅ እናሳስባለን። አራተኛ፣ ተሽከርካሪዎችን በተመለከተ የመኪኖችን እንቅስቃሴ በመጠቀም የጨፍጫፊው ኃይል ደህንነቶችንና ኦፒዎችን እያሰማራ በድሮንና በሜካናይዝድ ከሞርተር እስከ ቢኤም በከባድ መሳሪያ ንጹሐንን እየጨፈጨፈ ይገኛል። በተጨማሪም በሚዲያ ቀርቦ በአደባባይ ሸቀጣሸቀጦች ስንዴን ጨምሮ መድኃኒቶች ወደ አማራ ክልል እንዳይገባ ትዕዛዝ ተሰጥቷል። በተቃራኒው ከከሰል እስከ ማርና ቂቤ፣ ከስንዴ እስከ ጤፍ ድረስ ከፍተኛ በጀት ተመድቦ እየገዛ ሲሆን፣ ዓላማውም ጦርነትን በማራዘም የአማራን ሕዝብ በረሃብ አለንጋ እንዲገረፍና በኢኮኖሚው እንዲዳከም በመዋቅራዊ መንገድ ታቅዶበት እየተሰራ መሆኑ ታውቋል። ስለሆነም የፋሽስቱ ዙፋን ጠባቂ የሆነው ኃይል ከክልሉ እስኪወጣ ድረስ ምንም አይነት እንቅስቃሴ እንደማይደረግ በአጽንኦት መግለጽ እንፈልጋለን። የተሽከርካሪ ባለ ንብረቶች በማወቅም ሆነ ባለማወቅ የዚህ እኩይ ተግባር ተሳታፊ ሆናችሁ እንዳትገኙ እያሳሰብን፣ ይህንን መመሪያ ተላልፎ በተገኘ ተሽከርካሪ ላይ ለሚወሰደው እርምጃ ኃላፊነቱን ራሱ አሽከርካሪው ወይም የተሽከርካሪው ባለቤት ይወስዳል። ከእውነት ጋር የቆመ ሕዝብ ያሸንፋል። ድል ለተገፋው የአማራ ሕዝብ! ድል ለፋኖ!